فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ዛሬ ከምናያቸው ጥያቄዎች የመጀመሪያው አባቴ ለ2 ዓመት ያክል በህመም ምክንያት ረመዳን አልጾምም፣ ለአባቴ ከፋራ ምስኪን ባበላለት እችላለሁ ወይ የሚል ጥያቄ ነው። አባት በህይወት ካለና ህመሙም የሚድን ነው የሚል ተስፋ ካለ ሲድንና ሲሻለው ይጾማል። ተስፋ የለውም ከተባለ እያንዳንዱ ቀን አንዳንድ ምስኪን ማብላት ይጠበቅበታል። ራሱ ማብላት ከቻለ መልካም፣ ራሱ ማብላት ካልቻለ ልጆቹ ቤተሰቦቹ ቢያበሉለት ምንም ችግር የለውም። ህመሙ ላይ ያለ በተከታታይ 2-3 ረመዳን ቢያልፍና መሀል ላይ አገግሞ ጤናውን አግኝቶ መጾም የሚችልበት ሁኔታ ላይ ሳይሆን እዛው ህመሙ የሞተ እንደሆነ ጾምም ይሁን ከፋራ አይወጅብበትም። ከፋራ የሚወጅበው ከህመሙ ድኖ ጤነኛ ሆኖ ሌላኛው ረመዳን ሳይገባ በፊት መጾም እየቻለ ሳለ ችላ ብሎ ግዴታውን ሳይወጣ ለሞተ ሰው አሊያ ደግሞ ህመሙ መቼም አይጠፋም ቋሚ ነው ለተባለ ሰው ነው ከፋራ የሚወጣ። ሌላኛው ጥያቄ እናቴ የ4 ወር የረመዳን ጾም ቀዳ ያለባት ሳትጾም ሞተች። ልጆቿ ወይም የወንድ ልጆቿ ሚስት ቢጾሙላት ይቻላል ወይ የሚል ጥያቄ ነው። ታማ በዛው ህመሟ ሳትድን ከሆነ የሞተችው የ4 ወር የረመዳን ጾም ማለት የ4 ዓመት ማለት ነው። አራቱንም ዓመት በተከታታይ ታማ ሳትድን መሀል ላይ መጾም የምትችልበትን ጤና ሳታገኝ ከሆነ የሞተችው ቀዳም ይሁን ከፋራ ምንም የለባት። ወላክን በየመሃሉ የተሻላት መጾም እየቻለች ሳትጾም ከሆነ የሞተችው ቤተሰቦቿ ቀዳ ማውጣት ይችላሉ። ቀዳ ማውጣት ካልቻሉ ወይም የሚያወጣ ከሌለ በምግብ ከፋራ ይወጣል። ለእያንዳንዱ የረመዳን ጾም ለእያንዳንዱ ቀን አንዳንድ ምስኪን ያበሉ የአራቱን ወር በዚህ መልኩ ከፋራ ማውጣት ይቻላል። የሚጾም ሰው ከተገኘ ልጆቿ የሚሆኑ ሌሎች መጾም ይቻላል። ልጆቿ ደግሞ ቢጾሙላት የተሻለና በላጭ ነው። ከእናታችን አይሻ ረዲየላሁ ዐንሃ በተላለፈው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም መን ማተ ወዐለይሂ ሲያሙን ሷመ ዐንሁ ወልዩሁ ብላ፣ ጾም ያለበት የሞተ ሰው ወልዮቹ ቤተሰቦቹ ይጾሙለታል ብላ። በሌላም ከአብዱላህ ብን አባስ በተላለፈ ሐዲስ አንድ ግለሰብ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ አንቱ የአላህ መልእክተኛ ሆይ እናቴ ጾም ያለባት ሞታለች፣ ቀዳ ላውጣላት እንዴ ብሎ ጠይቋቸው እናትህ ላይ የሰው ዕዳ ቢኖርባት ቀዳ አታወጣም እንዴ ብለውታል። አወጣለሁ ሲላቸው ፈደይኑላሂ አሐቁ አን ዩቅዳ ብላ፣ ሰዎች ያለባቸው የአላህ ሐቅ ይበልጥ ቀዳ ሊወጣ ይገባዋል ብላ። በመሆኑም በጾም ቀዳ ማውጣት ይቻላል። ሌላኛው ጥያቄ ውፍረት ለመቀነስና ለጤንነቴ ብዬ ጾም እጾማለሁኝ፣ ጾሜ አላህ ዘንድ ተቀባይነት አለው ወይ የሚል ጥያቄ ነው። ነቢያችን ዓለይሂ ሰላቱ ወሰላም በታዋቂው ሰሒህ በሆነው ሐዲታቸው ኢነመል አዕማሉ ቢኒያት ብለዋል። የሚጾሙት ክብደትን ለመቀነስና ለጤንነት ብቻና ብቻ ብለው ከሆነ አላህ ዘንድ ተባረከ ወተዓላ በጾሙ አጅር አይገኝም። ወላክን ጾም ዒባዳ ነው። መጾም ትልቅ አጅር ያስገኛል። እጾማለሁኝ፣ በዛውም ደግሞ ክብደቴን አስተካክላለሁ፣ ጤናም አገኛለሁ ብለው ከሆነ ከዒባዳው ስር ሌላን የግል አዱንያዊ ጥቅም ማካተቱ ችግር የለውም። ዋናው ዓላማ ግን አዱንያዊ ጥቅም ማግኘት ክብደትን መቀነስና መሰል ነገር ከሆነ በዚህ ስራ አኼራዊ አጅር አይገኝም። ዋናው ዓላማ ግን አጅሩ ከመሆኑ ጋር ሌላን ነገር ቢያስከትሉና ቢያክሉ ችግር የለውም። ስለዚህ በላጩ አጅር ስላለው ዒባዳ ስለሆነ ከመጾሜ ጋር በዛውም ክብደቴን እንዲቀንስልኝ ብዬ ብነይት ችግር አለው ወይ ሊሆን የሚገባው ጥያቄ። ይህ ከሆነ ምንም ችግር የለውም። እስከ ጾመን ድረስ ያሰብነው ነገር ይሳካል። ክብደት መቀነሱ የሚሆን ጤናው ለአላህ ብለን ስንጾም የሚሳካ ነገር ነው። የምንጾመው ግን የተኛውም ሰው ምግብ በመተው ክብደት እንደሚቀንሰው ክብደት ለመቀነስ ብቻና ብቻ ብለን ከሆነ ከጠዋት እስከ ማታ ከምግብ የምንርቀው አጅሩ አይገኝም። ለዛ አብሮ መነየት ወይም ደግሞ መጀመሪያ ዒባዳውን ነይቶ ዓላማው ዋናው እሱ ሆኖ ከዛ ዱንያዊ ጥቅሙን ማስከተሉ ነው የሚሻል። ሌላኛው ጥያቄ በረመዳን አንድ ቀን ባለቤቴ አልጾመም ነበረ። እሱ ባለመጾሙ ምክንያት በቀኑ ክፍለ ጊዜ ግንኙነት አደረገን። ከፋራው ምንድን ነው? አሁን ባለቤቴ ጋር ተለያይተናል የሚል ጥያቄ ነው። ጾምን ከሚያፈርሱ ነገሮች መሃል አንዱ የተቃራኒ ጾታ ግንኙነት ነው። በየትኛውም መልኩ በራስ ፍላጎት የዘር ፈሳሽ እንዲወጣ ማድረግ ነው። በቀኑ ክፍለ ጊዜ ጾመኛ ሆኖ ያወቀ በፍላጎቱ ግብረ ስጋ ግንኙነት ያደረገ ሰው ጾሙ ይበላሻል፣ ወንጀለኛም ይሆናል። ትልቅ የሆነ ከፋራም ይወጅብበታል። ከፋራው አንድ ባሪያ ነፃ ማውጣት ነው። ይሄን ማድረግ ያልቻለም ያላገኘ ሰው በተከታታይ 2 ወር መጾም ይወጅብበታል። ይሄን ማድረግ ያልቻለ ሰውም 60 ምስኪን ማብላት ግዴታ ይሆንበታል። ባልና ሚስት ሁለቱም ተስማምተው ፈልገው ፈቅደው ካደረጉት እነዚህ ህግጋት ሁለቱንም ይመለከታሉ። ሁለቱም ጾመኞች ከነበሩ ሚስት ተገዳ ከሆነ ያደረገችው ከፋራ አይወጅብባትም። ቀኑን ግን ቀዳ ማውጣት ይወጅብባታል ያሉ ዑለሞች አሉ። ሙሉ በሙሉ ተገዳ ከሆነ ረስቶ ወይም ተገዶ የበላ ሰው ጾም እንደማይፈርስ ሁሉ ባሏ አስገድዶ ግብረ ስጋ ግንኙነት እንድትፈጽም ያደረጋት ሴትም ጾሙ አይፈርስም ያሉ ዑለሞችም አሉ። ባል በበቂ ምክንያት ጾመኛ ካልነበረ ጾሙን ካፈረሰ ሚስት ምንም አይነት ዑዝር ከሌላት ባሏ የአልጋ ጥያቄ ስላቀረበ ብቻ በተከበረው በረመዳን የቀኑ ክፍለ ጊዜ እሺ ብላ ከባሏ ጋር ልትተኛ አይገባም። ይሄን ማድረጓም ወንጀል ነው። መተውበትና ቀኑን ቀዳ ማውጣት ከፋራ መክፈል ይጠበቅባታል።
ሌላኛው ጥያቄ እናቴ በህይወት እያለች በአካባቢያችን ለሚገኘው መስጂድ በየዓመቱ በየዓመቱ ረመዳን ማብራትና ውሃ ታስገባለች። የማብራትም ትከፍል ነበረ። ይህ መስጂድ ሽርክ ይሰራበታል። ወንዶችና ሴቶችም ተቀላቅለው ጫት ይቅማሉ። ለዚህ መስጂድ እናቴ ትሰራቸው የነበሩ ነገሮችን እኔ መቀጠል እችላለሁ ወይ የሚል ጥያቄ ነው። ለእናትሽ ኸይር ማሰቡ እጅግ በጣም ያስደስታል። አላህ ዘንድም ንያው ራሱ አጅር የሚያሰጥ ነገር ነው። የአላህ ቤት ላይ ተሰብስበው ጫት መቃማቸው፣ ወንድና ሴቶች መቀላቀላቸው፣ መስጂድ ውስጥ በአላህ ማሻረካቸው እጅግ በጣም ያሳዝናል። እንደዚህ አይነት ሰዎችን ማስተማር፣ ሽርክ አደጋው የከፋ እንደሆነ መንገር፣ ወንድና ሴት መቀላቀል በዲኑ እንደማይቻል ነቢ ዓለይሂ ሰላቱ ወሰላም አደራችሁን ወደ ሴቶች አትግቡ እንዳሉ ልታሳውቋቸው፣ ቀስ ብላችሁ ልትመክሯቸው ይገባል። እሺ ካሉና ይህ ችግር ከተቀረፈ እናት ታደርገው የነበረው ኸይር ነገር እንዲቀጥል ማድረጉ አጅሩ ለእናትም ለልጅም ይሆናል። ይሄን ችግር ማያስቀሩ ከሆነ ግን የተከበረው የአላህ ቤት ውስጥ ለሚሰራ ወንጀል ተባባሪ ሊያስደርግ ስለሚችል ይሄን ነገር ማስቀጠል አይቻልም። ሌላ መስጂድ ላይ እንዲህ አይነት የሚሆን ሌላ ኸይር ስራ እንዲሰራ ማድረጉ የተሻለ ነው።
ሌላኛው ጥያቄ እናቴ የጨጓራ በሽተኛ ናት፣ ረመዳን መጾም አትችልም፣ ምን ማድረግ ነው ያለባት የሚል ጥያቄ ነው። በሽታው እጅግ በጣም የከፋ ከሆነና መቼም አይለቅም፣ አትድንም፣ መጾም አትችልም የሚል ታማኝ ዶክተር መረጃ ሰጥቷት ከሆነ ለእያንዳንዱ ቀን አንዳንድ ምስኪን ታበላለች። ታክሞ የሚድን ከሆነና የሚጠፋ ከሆነ ግን እስኪሻላት ጠብቃ ስትድን ያፈጠረቻቸው ቀኖችን ቀዳ ታወጣለች። ሌላኛው ጥያቄ እናቴ በህመም ምክንያት አንድ ዓመት ረመዳን አልጾመችም። አላህ ይዘንላትና ወደ አኼራ ሄደች። አሁን እኔ ምን ላደርግ የሚል ጥያቄ ነው። ነስአሉላህ አን የርሐመሃ ወየግፊረ ለሃ ወየርዙቅኩም الصبر والسልዋን። በዛው ህመሟ ሳትድንና ደህና ሆና መጾም የምትችልበት ሁኔታ ላይ ሳትሆን ከሆነ የሞተችው ምንም የለባት፣ ጾምም የለባትም፣ የምግብ ከፋራም የለባትም። ጤናዋ ተስተካክሎ መጾም የምትችልበት ሁኔታ ላይ ከመሆኗም ጋር ሳትጾም ዘግይታ የሞተች እንደሆነ ሁለት አማራጭ አለ። አንደኛው ልጆቿ ወይም ቤተሰቦቿ መጾም ይችላሉ። ይሄን ካላደረጉ ለእያንዳንዱ ቀን አንዳንድ ምስኪን ያበሉላታል።
እነሆ ነቢያችን ሰላቱ ወሰላም መን ማተ ወዐለይሂ ሲያሙን ሷመ ዐንሁ ወልይሁ ብለዋል። ጾም ያለበት የሞተ ሰው ቤተሰቦቹ ኃላፊዎቹ ይጾሙለታል ብለዋል። ለእያንዳንዱ ምስኪን 2.5 ኪሎ እስከ 3 ኪሎ በሀገሩ ሰዎች የሚመገቡትን ምግብ መስጠት ይቻላል። 30 ቀን ከሆነ ያልጾመችው 30 ምስኪን፣ ከ30 ቀን በታች ከሆነም ደግሞ ባልጾመቻቸው ቀኖች ልክ ለምስኪን መስጠት ይቻላል። መስጠት የሚከብድ ከሆነ እቤት ጠርቶ ለእያንዳንዱ ቀን አንዳንድ ምስኪን አጥግቦ ማብላት ይቻላል። 30ውንም አንድ ቀን ሰብስቦ ቢያበሉ ችግር የለውም። በተወሰነ መልኩ ከፋፍለው ቢያበሉም ችግር የለውም። ቤት ጠርቶ ማብላቱ ላይ በተወሰነ መልኩ ኺላፍ አለበት። ለየቲሙ ሐቁን መስጠቱ ሚልኩ ማድረጉ የተሻለ ነው። ማብላቱ ለምስኪኑ ወይም ለሚያበሉ ሰዎች የሚቀልበት ሁኔታ ካለ የፈቀዱ ይቻላል ያሉ ሊቃውንት አሉና ቤት አጥግቦ ማብላት ይቻላል፣ ምሳ ወይም እራት። የዚሁ ጥያቄ መጨረሻ ላይ ስንት ቀን እንደጾመች ስንት ቀን እንዳልጾመች እርግጠኛ አይደለሁም የሚል ቃል አለበት። ሟቹ ስንት ቀን እንዳልጾመ ካልታወቀ መገመት ነው። ምን ያክል ቀን የታመመው፣ በሽተኛ ሆኖ የጾመበት ቀን አለ ወይ የሚለውን ለሱ ቅርብ ከሆኑ ከበሽተኛው ቅርብ ከሆኑ ሰዎች ማጣራት ነው። 10 ቀን ነው 12 ቀን የሚል ጥርጣሬ ካለ 12 በሚለው ሄዶ የ12 ቀን ጾም መጾም ለሱ አሊያ ደግሞ 12 ምስኪን ማብላት ነው። 20 ነው 25 የሚል ጥርጣሬ ካለም 25 ማድረግ ነው። ከግምታችን ከፍተኛውን ቁጥር በመያዝ ጥንቃቄ ከማድረግ ጋር በግምት ቀባ ማውጣት ይቻላል። ሌላኛው ጥያቄ ሶላት አልሰግድም ጾምም አልጾምም ነበረ። በረመዳን በቀኑ ክፍለ ጊዜ ሁለት ጊዜ ዝና ሰርቻለሁኝ። አሁን ዲኑን አውቄያለሁኝ። ላለፈው ወንጀሌ ምን ማድረግ አለብኝ የሚል ጥያቄ ነው። እያንዳንዱ ሙስሊም እስላም ማለት ስም ብቻ እንዳልሆነ ሊያቅ ይገባዋል። ዲኔን ሳላቅ ነው ዝሙት የሰራሁት አይባልም። ዝሙት ቆሻሻ ተግባር እንደሆነ ነውር እንደሆነ ማንኛውም ህሊና ያለው የትኛውም አይነት ሃይማኖት ያለው ሰው በሙሉ ያውቃል። አላ ኩሊ ሐል ከልቡ ጸጽቶ ተውበት ያደረገን ሰው ሁሉ አላህ ይምራል ሸርጡን ካሟላ። ስለዚህ መነደም፣ መጸጸት፣ ለምን አረኩኝ ማለት ራስን መውቀስ፣ ሁለተኛ እንዲህ አይነት ነገር አላደርግም ብሎ ለአላህ ቃል መግባት፣ በብዛት እስትግፋር ማድረግ ያስፈልጋል። ወደዚህ አይነት መጥፎ ስራ የሚወስዱ ጓደኞች ካሉ ከመጥፎ ሰው መራቅ፣ አካባቢው መጥፎ ከሆነ አካባቢ መቀየር፣ ሀገሩም መጥፎ ከሆነ ሙሉ በሙሉ ሀገሩንም መልቀቅ ነው። ብልግና የተስፋፋባቸው ሀገሮች ላይ ከግራ ከቀኝ ጠዋት ማታ ሐራምን የሚያይ ሰው የዲን ጥንካሬ ከሌለው ባለትዳር ካልሆነ ረመዳን ነው ከረመዳን ውጪ ለሱ ሓጃውም አይደለም። የተከበረው የረመዳን ወር ላይ ሐራም ፊልም አይቼ የዘር ፈሳሽ ወጣኝ እያሉ ስለ ጾማቸው የሚጠይቁ ሰዎች አሉ። እንደዚሁ ደግሞ ዝሙት ሰራው ማታ ላይ ብለው የሚጠይቁ አሉ። ከሴት ጋር እየቀለድኩኝ እየተላፋሁኝ ሐራም ላይ ወደቅኩኝ ወይ የዘር ፈሳሽ ወጣኝ የሚሉ አሉ። ይሄ የቀልብ መድረቅ ምልክት ነው። ረመዳን ላይ አላህን ያልፈራ፣ ረመዳን ላይ ወንጀል ያልተወ መቼ ነው ወንጀል የሚተው? ረመዳን ላይ አላህ ያልማረው መቼ ነው የአላህን ምህረት የሚያገኘው? አላህ ተባረከ ወተዓላ የጀነት በሮችን ከፍቶ የጀሃነም በሮችን ዘጋግቶ ኸይር ፈላጊ ሆይና ሸር ፈላጊ ሆይ ባለህበት ቁም እየተባለ ኸይርን ለሚፈልጉ ሰዎች ብዙ እርዳታዎች የተደረጉ በዛው በመጥፎ ስራው ላይ የሚዘወትር ሰው የቀልቡን መድረቅ በል የቀልቡን መሞት ሊያቅና አላህ ንጹህ ቀልብ እንዲሰጠው ዱዓ ሊያደርግ ይገባዋል። ሆኖም ጥያቄውን በተመለከተ ሙሉ በሙሉ ሶላትን ከተዉ ከእስልምና መውጣትን ያስከትላልና ባለፈው ያልሰገድከውን ስገድ ያልጾምከውን ጾም አይባልም። ተውበት አድርጎ እንደገና እስልምናን አስተካክሎ መያዝና በቀጣይ ሁሌ አላህን ምህረት ከመጠየቅ ጋር ሱና ሶላትና ሱና ጾሞችን ማብዛት ነው። إن الحسنات يذهبن السيئات ذلك ذكرى للذاكرين ተብሏል። መልካም ስራ ማብዛት ወንጀሎችን ጠራርጎ ያስወግዳል ተብሏልና ሶላትን ፈርድ ሶላትን በወቅቱ መስገድ፣ ሱና ሶላቶችን ከፊት ከኋላ ያሉትን ጠብቆ መስገድ፣ የተቻለውን ያክል ዊትር ሌይል ሶላት መስገድ፣ አዱሓ መስገድ፣ ከጥሩ ሰዎች ጋር መዋል፣ ቁርአንን ዘውትር መቅራት፣ ያለፈውን ወንጀል ያስታወሱ ማዘንና ማልቀስ፣ አላህን ምህረት መጠየቅ ኢንሻአላህ ተዓላ ያለፈውን የሚያሰርዝ ነው። ነፍስያውን መቆጣጠር የማይችል ሰው የገዛ ሚስቱን እንኳ በረመዳን በቀኑ ክፍለ ጊዜ መሳም አይፈቀድለትም። በዲኑ መላፋትና መቀራረብም አይፈቀድለትም። ጾምን ማፍረስ ጾምን የሚያፈርስን ነገር የሚያስከትል ከሆነ፣ ከሌላ ሴት ጋር ሲሆንና አላህ የከለከለው ዚና ሲሆን ያውን በረመዳን ምድር ነገሩ እጅግ በጣም ያስፈራል። አላህን ልንፈራ የወቅቱን ክብደትና ደረጃውን ልናቅ ይገባናል።
ሌላኛው ጥያቄ 1 ወር ከ15 ቀን ነፍሰ ጡር ነበርኩኝ። ባለቤቴ አሁን ልጅ መውለድ አልፈልግም ወይም ከኔ ወይም ከልጁ ምረጪ ሲለኝ ረመዳን ላይ አስወረድኩት። በዚህ ሰዓት እስከ 15 ቀን ድረስ አልፎ አልፎ ደም ይፈስ ነበረ። ይህ ደም የወሊድ ደም ነውን? ጾሙን ቀዳ ማውጣት አለብኝ ወይ? ሐራም መሆኑን እያወቅኩኝ በማስወረዴ ከፋራው ምንድን ነው? እኔስ መውለድ እየፈለግኩኝ እሱ ከሌላ ሚስት ልጆች ስላሉት ከእኔ አሁን መውለድ ስለማይፈልግ የወሊድ መቆጣጠሪያ እንድጠቀም ማድረጉስ እንዴት ይታያል የሚል ጥያቄ ነው። ይህ ውስጡ ላይ በርካታ ነጥቦችን የያዘ ጥያቄ ነው። በመጀመሪያ ደረጃ የወሊድ መቆጣጠሪያ መጠቀም በተመለከተ ከአሁን ቀደም በተደጋጋሚ የተነገረ ሲሆን ከትዳር ዓላማ አንዱ ልጅ መውለድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ተዘወጁል ወዱድ አልወሉድ ብለዋል። ወላድ የሆነች ባሏን የምትወደው እንዲወዳት የምትችለውን ሁሉ የምታደርገዋን አግቡ ብለዋል። የቅያም ቀን ከነቢዮች ጋር በህዝብና በተከታይ ብዛትም እፎካከራለሁ ኡመቴን አብዙ ብለዋል። በማዕና ከላሚ ዐለይሂ ሰላቱ ወሰላም ልጅ መውለድ ከትዳር ዓላማ መሃል አንዱ ነው። ብዙ ሰዎች ልጅ መውለድ የሚተውት ርዝቅ ፈርተው ነው። ርዝቅ ያለው በአላህ እጅ ነው። ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ ተብሎ ርዝቅን ፈርቶ አለመውለድ አላህን ተባረከ ወተዓላ በመጥፎ መጠርጠር ነው። በራስም መተማመን ነው። በቀደርም ትክክለኛውን ኢማን አለማመን ነው። ገና እያንዳንዱ ጽንስ እናቱ ማህፀን ላይ አርፎ 3 40 ቀናቶችን ካሳለፈ በኋላ መላኢካ አላህ ልኮ يؤمر بأربع كلمات አራት ነገሮችን እንዲጽፍ አላህ ያዘዋል። بكتب رزقه وعمله وأجله وشقي أو سعيد أو كما قال عليه الصلاة والسلام። አጀሉን እንዲጽፍ፣ ወደፊት የሚሰራቸው ስራዎችን እንዲጽፍ፣ ርዝቁን እንዲጽፍና ሸቂይ ነው ወይ ሰዒድ ነው የሚለውንም እንዲጽፍ ገና እናቱ ማህፀን ውስጥ ያለ አላህ መላኢካን ያዛል። ስለዚህ የሚወለደው ልጅ ርዝቁን ይዞ ነው የሚወለደው። ለተወሰነና ለአጭር ጊዜ በበቂ ምክንያት መውለድን ማዘግየት ፈልገው ባልና ሚስት የወሰኑ የተስማሙ እንደሆነ ድህነትን ፈርተው ሳይሆን እንዲሁ በተለያዩ ሸሪዓ በሚቀበላቸው ለአንድ ዓመትና ለሁለት ዓመት መሰል አጭር ጊዜዎች መውለድን ማቆየት ቢፈልጉ የጤና ባለሙያ ከማማከር ጋር ለበቂ ምክንያቶች ማድረግ የሚቻልበት ሁኔታ ሊኖር ይችላል። ወላኪን ሸርጦች አሉት። ከሸርጦቹ መሃል አንዱ ባልና ሚስት ሁለቱም ፈቅደው ተስማምተው መሆን አለበት። ባል መውለድ የፈቀደ ሚስት አይ ብላ ተደብቃ ልታደርግ አይገባም። ሚስት መውለድ የፈለገች ባል አስገድዶ መድኃኒት እንድትወስድ ሊያደርግ አይገባም። ልጅ መውለድ የሁለቱም እኩል የጋራ መብታቸው ነው። ባል ወንድ ነኝ ብሎ አስገድዶ ያደርግ እንደሆነ ሚስቱን በድሏል። አላህ ዘንድ ተባረከ ወተዓላ በበደሉ ይጠየቃል። ማስወረዱን በተመለከተ ከ40 ቀን ካለፈ በኋላ ያለ አንዳች ምክንያት ማውረዱ የተከለከለ ነው። ጥያቄው ላይ ከ15 ቀን በኋላ ነውና የሚለው ባሏን ፈርታ ከሆነ ያደረገችው፣ ባልሽን ፈርተሽ ከሆነ እሱ አስገድዶሽ ከሆነ ያደረግሽው ኢንሻአላህ ተዓላ ምንም የለብሽም። ከጽንሱ መውጣት ጋር ተያይዞ የሚፈሰውን ደም በተመለከተ ደሙ የሚፈሳት ከ81 ቀን በታች እድሜ ያለው ጽንስ ወጥቶ ከሆነ ይህ የወሊድ ደም አይባልም። መስገድም መጾምም ትችላለች። 81 ቀንና ከዛ በላይ ከሆነ የጽንሱ እድሜ የሚፈሰው ደም እንደ ወሊድ ደም ይቆጠራል። መስገድም መጾምም አትችልም። ሌላኛው ጥያቄ በረመዳን በቀኑ ክፍለ ጊዜ 3 ወይም 4 ጊዜ እያወቀ የግብረ ስጋ ግንኙነት ያደረገ ሰው ከፋራው 2 ወር መጾም ብቻ ነውን የሚል ጥያቄ ነው። ረመዳን ላይ ፈጅር አዛን ካለበት ጊዜ ጀምሮ ፀሐይ እስኪጠልቅና መግሪብ መግባቱ እስኪረጋገጥ ድረስ የግብረ ስጋ ግንኙነት ማድረግ ሐራምና ክልክል ነው። ከባድም ወንጀል ነው። ጾምንም ያበላሻል። ከባድ ከፋራንም ግዴታ ያደርጋል። እያወቁ ይሄን ደጋግሞ ማድረጉ ደግሞ የረመዳንን ክብር አለመጠበቅ ነው። አላህንም ጭምር አለመፍራት ነው። ይሄን ያደረገ ሰው ከልቡ ጸጽቶ ወደ አላህ ሊመለስ ይቅርታ ሊጠይቅ ይገባዋል በመጀመሪያ ደረጃ። ከዛ በኋላ ከፋራ ማውጣት ይጠበቅበታል። ግብረ ስጋ ግንኙነቱ ሶስትና አራት ጊዜ የተደጋገመው በአንድ ቀን ውስጥ ከሆነና የፊተኛውን ከፋራ ሳያወጡ በፊት ከሆነ አንድ ጊዜ ብቻ ከፋራ ማውጣቱ በቂ ነው። ግብረ ስጋ ግንኙነቱ የተፈጸመው በተለያዩ ቀናት ከሆነ ግን ለእያንዳንዱ ቀን ራሱን የቻለ ከፋራ ማውጣት ግዴታ ነው። 3 ቀን ግብረ ስጋ ግንኙነት ያደረገ ሰው ሶስት ከፋራ ነው ማውጣት የሚወጅብበት። ባሪያ የሚቻል ከሆነ ሶስት ባሪያ ነፃ ማውጣት፣ ባሪያ የማይቻል ከሆነ ለእያንዳንዱ ቀን በተከታታይ 60 60 ቀን መጾም። ይሄን በበቂ ምክንያት የማይችል ሰው፣ በሽተኛ የሆነ ሰው ለእያንዳንዱ ቀን 60 60 ምስኪን ማብላት ግዴታ ይሆንበታል። ሙስሊሞች አላህን ሊፈሩ፣ አላህ የከለከለውን ነገር ሊከለከሉ፣ ዲናቸውን ሊያከብሩ ይገባል። ሌላኛው ጥያቄ፣ በረመዳን በቀኑ ክፍለ ጊዜ ከባለቤቴ ጋር የግብረ ስጋ ግንኙነት አድርጌ ነበረ። ስራ በጣም ስለሚበዛብኝ ከፋራውን 2 ወር ለመጾም ስለማልችል ለምስኪን ማብላት እችላለሁ ወይ የሚል ጥያቄ ነው። ስራ መብዛቱ ብቻ ከጾም ወደ መመገብ ለመሸጋገር በቂ ምክንያት አይደለም። ስራውን ወደ ማታ ለመቀየር መሞከር፣ እረፍት መውሰድ መሞከር፣ ብዙ አማራጮች አሉ። ከመጾም ወደ መመገብ የሚካሄደው በበሽታና መሰል ምክንያቶች መጾም ማይቻል ከሆነ፣ ጾሙ የሚጎዳ ከሆነ ስራውን መቀነስ፣ እረፍት መውጣት፣ በማታ ለመስራት መሞከር፣ የተለያዩ አማራጮችን ተጠቅሞ አላህ ባዘዘው ሸሪዓው ባዘዘው መሰረት ከፋራ ማውጣት ተገቢ ነው። በተከበረው ረመዳን በቀኑ ክፍለ ጊዜ ላይ ግብረ ስጋ ግንኙነት መፈጸም በከፋራ ብቻ የሚያበቃ ነገር አይደለም። እንደ ማንኛውም ሰው እንደፈለገ ግብረ ስጋ ግንኙነት አድርጎ ቀን ላይ ከፋራ እያወጣው ጥፋቴን አስተካክላለሁ ብሎ ሊያስብ አይገባውም። ይህ እንዳለ ሆኖ አላህ ተባረከ ወተዓላ የከለከለውን መዳፈሩ ኢማን ላይ ትልቅ ችግር ያስከትላል። ዲንን ሸሪዓን ልናከብር ስሜታችንን ለሸሪዓ ተገዥ ልናደርግ ይገባል። አመቱን ሙሉ አላህ ተባረከ ወተዓላ ቀንም ማታም ላይ ባል ከሚስቱ እንዲገናኝ ፈቅዷል። በአመት አንድ ወር ብቻ በቀኑ ክፍለ ጊዜ ግብረ ስጋ ግንኙነትን ከልክሏል። ማታ ላይ ፈቅዷል። ከፈጅር ጀምሮ እስከ መግሪብ ባለው ወቅት ከግብረ ስጋ ግንኙነት መቆጠብ፣ ስሜትን ከሚቀሰቅስ ነገር መራቅ ካመኑበትና አላህን ከፈሩ በጣም ቀላል ነገር ነው። ረመዳን ላይ ግብረ ስጋ ግንኙነት መፈጸም ከፋራ በማውጣት ብቻ ነገሩ የሚታለፍ ቀላል የሚባል ነገር እንዳይመስል ውስጣችን ላይ ጸጸት ሊሰማን ራሳችን ልንወቅስ ይገባናል። ሌላኛው ጥያቄ፣ በአካባቢያችን የአዛን ድምፅ አይሰማም። በአካባቢያችን ያለ መስጂድ አዛን የሚልበትን ሰዓት የሚልበት ሰዓት ላይ ነው የምናፈጥረው። አንድ ቀን ትንሽ ወደፊት በሚቀድም ሰዓት ተሳስተን 10 ደቂቃ ያክል ቀድመን አፈጠርን። በሰዓቱ ደመና ስለነበረ ፀሐይን ማየት አልቻልንም። ጾማችን ይበላሻልን? ይህ ቀንስ ቀዷ ማውጣት አለበት ወይ የሚል ጥያቄ። ጥያቄው ሙሉ በሙሉ ግልጽ አይደለም። ሆኖም እንደተረዳሁት አዛን ሳይል ከ10 ደቂቃ በፊት፣ ፀሐይ ሳይጠልቅ ከ10 ደቂቃ በፊት እማ ሙአዝኑ ተሳስቶ ቀደም ብሎ አዛን በማለቱ ወይም ደግሞ ጠያቂዎች በትክክል በማይሰራ ሰዓት ተታለው 10 ደቂቃ ቀደም ብለው እንዳፈጠሩን። ያም ሆነ ይህ በሁለቱም ቢሆን ፀሐይ ጠልቃለች ብለው እርግጠኛ ሆነው ከሆነ ያፈጠሩት ምንም የለባቸው። ኋላ ላይ ፀሐይ አለመጥለቋን የመግሪብ ወቅት አለመግባቱን ካረጋገጡ የተወሰነ ጊዜ ቀርቶ ከሆነ በተቀሩ ደቂቃዎች ከምግብና መጠጥ መታቀብ ነው የሚጠበቅባቸው። ያወቁት ደግሞ ፀሐይ ከጠለቀች በኋላ ከሆነ ባሉበት እየበሉ መቀጠል ይችላል። እየበሉ ከሆነ ያወቁት። ነገር ግን ያወቁት ፀሐይ ሳትጠልቅ በፊት አንድ ሁለት ሶስት ደቂቃ ሲቀር ከሆነ ያወቁት ወዲያውኑ መታቀብ፣ ጾማቸውን መከመል ይጠበቅባቸዋል። በቀኑ ክፍለ ጊዜ ቀን ላይ ከዙህር ከዐስር በኋላ አንድ ሰው ረስቶ ቢበላ ሰው ሲያስታውሰው ማቆም እንደሚወጅብበት ሁሉ ማለት ነው። ያለምንም ጥንቃቄ በድፍረት ልባቸው ያወቀ ፀሐይ ሳትጠልቅ ቢበሉ ናህም ቀዳ አውጡ እንላለን። ነገር ግን የሚችሉትን ሁሉ ጥንቃቄ አድርገው ደመናም በመሆኑ ምክንያት እንደዚሁ ደግሞ ወቅቱን በጣም በመቅረቡ ምክንያት 10 ደቂቃ እንዳሉት ፀሐይ የጠለቀችና መግሪብ የገባ መስሏቸው ከሆነ የበሉት ኢንሻአላህ ጾማቸው ትክክል ነው። ረበና ላ ቱአኺዝና ኢን ነሲና አው አኽጣእና ብሏል አላህ ተባረከ ወተዓላ።
ሐዲስ ላይም ነብዩ ሰለላሁ ዐለይሂ ወሰለም إن الله تجاوز لي عن أمتي النسيان والخطأ وما استكرهوا عليه ብላ ኡመቶቼ ረስተው ተገደው ተሳስተው ያደረጉትን ነገር አላህ ይቅር ብሏቸዋል ብለዋል። ሌላኛው ጥያቄ የከፋራ ጾም አለብኝ እየጾምኩም ነው። የአረፋ ጾም ሲደርስ የከፋራውን ጾም አቋርጬ የአረፋውን ጾም መጾም እችላለሁ ወይ የሚል ጥያቄ ነው። አከታትሎ መጾሙ ግዴታ የሆነን የከፋራ ጾም መሀል ላይ ማቆም ወይም ማቋረጥ የሚቻለው መጾሙ የማይቻል ቀን ከገጠመ ነው። ለምሳሌ የዒድ ቀን ቢገጥም አሊያ ደግሞ መጾም የማይቻልበት ሁኔታ ላይ ቢሆኑ፣ ሴት ልጅ የወር አበባ ደሟ ቢመጣ፣ አሊያ ደግሞ ከልክ በላይ ታሞ መጾም ባይችሉ ወይም ደግሞ ለመሳፈር ተገደው በበቂ ምክንያት ቢሳፈሩ አቆመው ካቆሙበት መቀጠል ይቻላል። አማ ለሱና ጾም ብሎ ማቆም ተገቢ አይደለም፣ ማከታተሉን ያቋርጠዋል። ስለዚህ ዘጠነኛው የአረፋ ቀንም ቢሆን ከፋራውን መጾም ነው ግዴታ የሚሆነው። የአረፋን ቀን ለመጾም ማሰብና መነየቱ ፈርድ ግዴታ የሆነ የከፋራ ጾም ስላለ ብለው ከሆነ የተዉት ራሱን የቻለ የሚያስገኘው አጅር ይኖራል። ሌላኛው ጥያቄ አባቴ እና እናቴ በእርጅናና በድካም ምክንያት የረመዳን ጾም አልጾሙም። አባቴ አንድ ቀን ብቻ እንደ ጾመ ነው ያፈጠረው። ከፋራው ምንድን ነው? ሚስኪን ማብላት ከሆነ እኔ ከዚህ ብር ልኬ ማብላት እችላለሁ ወይ? አያቴ 2 ዓመት አልጾመችም፣ ከፋራም አላወጣችም። ያለፈውን ረመዳን ከፋራ ሳታወጣ የዚህ ዓመት ረመዳን ገባ፣ ምን ማድረግ ነው ያለባት የሚል ጥያቄ። ሁለቱም በእድሜ መግፋትና በእርጅና ምክንያት ከሆነ መጾሙ ያቃታቸው ለእያንዳንዱ ቀን አንዳንድ ምስኪን ማብላት ነው የሚጠበቅባቸው፣ መጾም አይወጅብባቸው። የከበዳቸው ግን በህመም ምክንያት ከሆነና ህመሙ ሊያገግም ሊጠፋ ይችላል የሚል ግምት ካለ እስኪሻላቸው ተጠብቆ ሲሻላቸው ቀዳ ብቻ ያወጣሉ። ወላኪን እርጅናን ተከትሎ የመጣ ድካም እንዳይጾሙ አድርጓቸው ከሆነ ለእያንዳንዱ ቀን ላለፉትም ዓመታት ይሁን ቀጣይ ላሉ ዓመታት ለእያንዳንዱ ቀን አንዳንድ ምስኪን ማብላት ነው። አያት ያለፈውን ዓመት ከፋራም ይሁን ቀዳ ሳታወጣ ሌላ ረመዳን መግባቱ እየቻለች ይሄን እስካላደረገች ድረስ ምንም የለባትም። ከሷ በቀጣይ የሚጠበቀው የሁለቱንም ዓመት ረመዳኖችን ምግቡን ከፋራ ማውጣት ነው። ራሳቸው አቅም ካላቸው እነሱ ቢያበሉ የተሻለ ነው። ራሳቸው የሚያበሉበት አቅም ከሌላቸው ልጆቻቸው፣ የልጅ ልጆቻቸው፣ ዘመዶቻቸው እህል ገዝተው ቢያበሉላቸው ችግር የለም። ለምስኪኖች እህሉን ራሱ እንደ ዘካተል ፊጥር ገዝቶ መስጠትም ይቻላል። እያንዳንዱ ምስኪን ለእያንዳንዱ ቀን አንዳንድ ምስኪን አጥግቦ ማብላትም ይቻላል።
هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመለሳለን። ወቢላሂ ተውፊቅ ወሁወ አልሃዲ ኢላ ሰዋኢ ሰቢል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።